ከፍተኛ የትምህርት ተቋማት ከመማር ማስተማር ባሻገር ምርምሮችን በማካሄድና ቴክኖሎጂዎችን በማሸጋገር ረገድ ከፍተኛ አስተዋጽኦ እንዳላቸው ይታመናል። በ1999 የተቋቋመው የወላይታ ሶዶ ዩኒቨርሲቲ የተለያዩ የምርምር ስራዎችን ሲያካሄድ የቆየ ሲሆን ዓመታዊውን የምርምርና የማህበረሰብ ጉድኝት አውደ ጥናትን በዋናው ግቢ አካሂዷል። በአውደ ጥናት መድረኩ የዩኒቨርሲቲው የምርምርና ቴክኖሎጂ ሽግግር ተጠባባቂ ምክትል ፕሬዚደንት ዶክተር ዘውድነህ ቶማስ ተግባር ተኮር ምርምርና ፈጠራ ለዘላቂ ልማት ወሳኝ በመሆናቸው ለፖሊሲ ግብዓት እንዲሆኑ በማሰብ አውደ ጥናቱ መዘጋጀቱን ገልጸዋል።
አጠቃላይ ፈጠራ ላይ እና ተግባር ተኮር ምርምሮች ለዘላቂ ልማት ያላቸውን ፋይዳ መርምሮ አጥንቶ ከዚህ ውስጥ stakeholder ኦችም የራሳቸውን የሆነ ለፖሊሲያቸው ለስትራቴጂያቸው ግብአት የሚሆን ነገር ይዘው እንዲሄዱና ለሀገሪቱ ልማትና እድገት የራሳቸውን አስተዋጽኦ እንዲያበረክቱ ለማስቻል ነው ይሄ አውደ ጥናት የተዘጋጀው።
ዩኒቨርሲቲው በሀገር አቀፍ ደረጃ ባደረገው ጥሪ 500 የምርምርና ጥናታዊ ጽሁፎችን በመቀበል አወዳድሮ 38ቱን ለአውደ ጥናቱ መምረጥ መቻሉን ዶክተር ዘውድነህ ተናግረዋል።
እኛ በሀገር አቀፍ ደረጃ ባወጣነው ጥሪ ከ500 በላይ የምርምር ጥናታዊ ጽሁፎችን ከተቀበልን በኋላ በጣም አወዳድረን 38 ያክሉ ናቸው በዚህ ባደረግነው ፍተሻ አልፈው በዚህ መድረክ ለመቅረብ የበቁት።
ከከፍተኛ ትምህርት ተቋማት እውቀቶች ሊሸጋገሩ ይገባል ያሉት የአርመር ሃውን ሃንሰን የምርምር ማዕከል ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ አውደ ጥናቱ በየደረጃው ያሉ የተለያዩ ችግሮችን በመፍታት ከሀገር አልፎ በአዋሳኝ ሀገራት መካከል ያሉ የጋራ ጉዳዮችንም ለመፍታት እንደሚያግዝ ጠቁመዋል።
ያለንበት የደቡብ ኢትዮጵያ አካባቢ ከኬንያ ጋር ይዋሰናል። ወደ ምስራቅ ትንሽ ከሄድን ከሶማሊያ ጋር፣ ከጅቡቲ ጋር ይዋሰናል። ወደ ምዕራብ ስንሄድ ከሱዳን ጋር፣ ከደቡብ ሱዳን ጋር ይዋሰናል። ከሰሜን ከኤርትራ ጋር እንዋሰናለን። በድንበር አካባቢ የጋራ የሆኑ በርካታ ጉዳዮች አሉ። ምርምር የሚፈልጉ የጤና ጉዳዮች አሉ፣ የልማት ጉዳዮች አሉ፣ የጸጥታ ጉዳዮች አሉ፣ የሰላም ጉዳዮች አሉ፣ የማዕድን ጉዳዮች አሉ። በድንበር አካባቢ ያሉ ዩኒቨርሲቲዎች ከድንበር ማዶ ካሉ ዩኒቨርሲቲዎች ጋር በቅንጅት የሚሰሩ ከሆነ በርካታ እንድምታ ያለውን ውጤት ማምጣት ይችላሉና የዚህ አይነት መድረኮች መዘጋጀታቸው እንድምታው በጣም ከፍ ያለ ነው።
ምርምር የበለጸገች ሀገር ለመገንባት ያስችላል ያሉት የኢኖቬሽንና ቴክኖሎጂ ሚኒስቴር የአይሲቲና ዲጂታል ኢኮኖሚ ዘርፍ ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ መንግስትም በፖሊሲዎች ያስቀመጣቸውን ግቦች ለማሳካት ተግባራዊ ምርምሮችና የፈጠራ ውጤቶች ሚናቸው የላቀ ነው ብለዋል።
መንግስትም በምርምር እና በልማት እነዚህን በመደገፍ ውጤት እንደሚመጣ በማመን ለዛ የሚደረገውን ድጋፍም እየጨመረ ይገኛል። ውጤት ያው የምንጠብቀውን ያክል ያደገ ውጤት ባይገኝም አሁን ያለው ውጤት አበረታች ነው። እዚህ ውጤት ላይ በደንብ ብንሰራበት ብናግዝ ያው የማህበረሰቡን ቁልፍ የሆኑ ችግሮችን በተለይ ከድህነት የምንወጣበትን መንገድ በጣም ያፋጥንልናል። መንግስትም እነዚህን እያሳደገ እያበረታታ ውጤት እንዲያመጣና ወደታች ሲወርድ ደግሞ የማህበረሰቡን ቁልፍ ችግሮች መፍታት እና እንደ ሀገር ደግሞ የበለጸገች ሀገርን መገንባት ያስችላል ማለት ነው።
የወላይታ ሶዶ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ጉቼ ጉሌ ከሀገርና ከዓለም አቀፍ ተቋማት ልምድ ያላቸው ምሁራንና ተመራማሪዎች በአውደ ጥናቱ በመሳተፋቸው ወጣት ተመራማሪዎች ልምድ እንዲያገኙ መድረኩ እድል እንደሚፈጥር ገልጸዋል።
በዓለም አቀፍ ደረጃ ታዋቂ የሆኑ በዚሁ ዘርፍ ምርምር የሚሰሩ በአንድ ላይ ተገናኝተው ልምዳቸውን እንዲለዋወጡ፣ በተሰሩ ምርምሮች ላይ የራሳቸውን አስተያየት እንዲሰጡ እና የምርምር ባህልን በዩኒቨርሲቲያችን ለማዳበር የሚረዳ ሀሳብ ለማግኘት ጭምር ነው።
ከስፔን፣ ከአሜሪካና ከሀገሪቱ ዩኒቨርሲቲዎች የተውጣጡ ምሁራን የተሳተፉበት መድረኩ የተለያዩ ምርምሮችና ጥናታዊ ጽሁፎች ቀርበው ትችትና አስተያየት የተሰጠባቸው ሲሆን በመድረኩ የተሳተፉ አካላትም ልምድና እውቀት ማግኘት እንዳስቻላቸውም ተናግረዋል።
ብዙ የሚያቀርቡ ሰዎች አሉ። ከሀገር ውስጥም ከውጭ ሀገርም የመጡ ሰዎች አሉ። በጣም ጥሩ ልምድ ያገኘሁበት ኮንፈረንስ ሆኖ አግኝቼዋለሁኝ።
ከውጭም የመጡት የራሳቸውን experience ይዘው ይመጣሉ። እዛ ያለውም የ research ም ይሁን የሌላም አይነት experience ይዘው ይመጣሉ። እዚህም ያሉ እንደዛው። እነዚህን ሁሉ የ experience ን አንድ ላይ በማምጣት እኔ እንደ ግል እጠቀምበታለሁ። በጣም senior ኦችን እዚህ አግኝቻቸዋለሁ። የኔም ተማሪዎችንም እዚህ አግኝቻቸዋለሁ። በራሴ collaboration ለመፍጠር የሚጠቅም ዋና መንገድ ነው ብዬ አስባለሁ ለራሴ።
በአውደ ጥናት መድረኩም የቀረቡ የምርምር ውጤቶች ግብዓቶች ታክሎባቸው ለፖሊሲ አውጮችና ለተመራማሪዎች እንዲደርሱ ለማስቻል ለህትመት እንደሚበቁም ተገልጿል።